ሁላችንም እንደምናውቀው ባሳለፍነው ሳምንት ኢትዮጵያ ውስጥ ብሔራዊ ፈተና ሲካሄድ ነበረ። ታዲያ በዚህ በብሔራዊ ፈተና ወቅት ጊዜ ተማሪዎች ወይም ደግሞ ተፈታኞች ለየት ያለ የመልስ መስጫ ወረቀት ይሰጣቸዋል። ይህ የመልስ መስጫ ወረቀት ህትመቱም የተለየ ነው። ታዲያ ኢትዮጵያ ይህንን የመልስ መስጫ ወረቀት ስታሳትም በየዓመቱ ቀላል የማይባል ወጪ ነው የምታወጣው። ሁለት ኢትዮጵያውያን የፈጠራ ባለሙያዎች ታዲያ ይህንን ወጪ ሊታደግልን የሚችል አዲስ ግኝት አለን ይሉናል። የፈተና ማረም ሂደትን የሚያግዝልን ማለት ነው። ቀጣዩ ዝግጅታችን ስለሱ የሚያትት ይሆናል።
ወጣት ብርሃኑ ሀብቱና አባዲ ገብረ አናንያ ይባላሉ። ከዛሬ 5 ዓመታት በፊት ከመቀሌ ዩኒቨርሲቲ Institute of Technology በ Information Technology department የተማሪዎች የፈተና ውጤት ማረሚያ application ሶፍትዌር በመፍጠር ተመርቀዋል። ታዲያ ከዓመታት የማሻሻያና ሶፍትዌሩን የማሳደግ ስራ በኋላ በአሁኑ ወቅት በአዲስ አበባና በመቀሌ በሚገኙ አምስት ትምህርት ቤቶች ፈተናዎችን በማረም ሶፍትዌሩን በተግባር ላይ አውለውታል።
የእኛ ስራ ምንድን ነው? ተማሪውን ከመመዝገብ ጀምሮ ተመዝግቦ central database ወይም ደግሞ የማዕከል የመረጃ information ገብቶ ውጤቱን እስከሚታረም፣ ውጤትን ታርሞ ደግሞ ሰርቲፊኬቱን generate ተደርጎ ወደ የትምህርት ቤቱ እስኪላክ ያለ ሂደት ሙሉውን ሂደት ነው የሰራነው። ይህንን ደግሞ በአጭር ጊዜ አይደለም የሰራነው። ገና ዩኒቨርሲቲ እያለን ነው የጀመርነው። ከዛ በኋላ ለ7 ዓመት ያክል በዚህ research እየሰራን ቆይተናል።
ወጣት አባዲ በትግራይ ክልል መቀሌ ከተማ የከፍተኛ ትምህርት ተማሪ በነበረበት ወቅት የክረምት ወራትን የተማሪዎችን ፈተና ውጤት በማረም ያሳልፍ ነበር። በዚህ ወቅትም የፈተና ውጤቶችን ለብዙ ቀናት በእጁ የሚያርም በመሆኑ ከፍተኛ ድካም ይሰማው ስለነበር ይህን ችግር መፍታት የሚችል ቴክኖሎጂ ቢኖር ብሎ በልጅነቱ ያስብ ነበር። ይህም አሁን እውን ለሆነው ሶፍትዌር መነሻ ሀሳብ ሆኖታል። በመሆኑም የትናንትና ጽንሰ ሀሳብ የነበረውና አሁን ችግር ፈቺ ለመሆን የበቃው የወጣት ብርሃኑና አባዲ የፈጠራ ስራቸው ምን እንደሚመስል ነግረውናል።
System ኡ የሚሰራቸው ስራዎች በጥልቀት ስናይ ምንድን ነው፣ በብዛት ፈተና የሚሰጥባቸው የትምህርት ክፍሎች አሉ። እነዚህ ደግሞ ስምንተኛ ለሁሉም አንድ አይነት ፈተና ነው የሚሰጠው። ስለዚህ በአንዴ ነው የሚታረመው። አንድ ቦታ ተሰብስቦ ነው የሚታረመው። ጊዜ ይፈጃል። ሰው ማረም ካለበትም የማረሙ ትክክለኝነትም በ system ሲሆንና በሰው ሲሆን ሰው ሲሰላች የሚያመጣው error ይኖራል። ያ ግን system ኡ resolve ያደርጓል ወይም ደግሞ መፍትሄ ይሰጠዋል system ኡ ማለት ነው። እኛ system ላይ ሁለት መንገድ ነው ያስቀመጥነው። አንደኛው ቀላሉ system እና internet access ያላቸው ትምህርት ቤቶች በቀላሉ መመዝገብ የሚችሉበት፣ ፎቶውንም ሁሉም ነገር አካተው መመዝገብ የሚችሉበት online system አለ። ሁለተኛው ደግሞ registration form ኡ ወደ የትምህርት ቤቱ ይላክና እሱ registration form ተሞልቶ ወደ center መጥቶ በ scanner scan ተደርጎ ወደ system የሚገባበት ሂደት አለ። ይህን registration ከተሟላ በኋላ ምንድን ነው የሚቀረው? የ exam ማጥቆሪያ የሚሆን form ተመርቶ ወደ የትምህርት ቤቱ ይላካል ማለት ነው። ይህንን form አዘጋጅተን ወደ የትምህርት ቤቱ ይላካል። ይህንን የተዘጋጀው form ደግሞ ተማሪዎቹ ስራቸው ጨርሰው ውጤታቸውን ሞልተው ከላኩ በኋላ በ system ኣችን ታርሞ ውጤታቸው ይወጣል ማለት ነው።
የፈተና ውጤቱን ካረመ በኋላ system ኡ የሚሰራውን ስራ እንዲህ ነው ብለውናል።
ውጤትን ከታረመ በኋላ ደግሞ system ኡ ምን ምን generate ያደርግልናል? አንደኛ analysis report generate ያደርግልናል። ለምሳሌ የተኮራረጀ ኩረጃ ያለባቸው ትምህርት ቤቶች ማውጣት ከፈለግን በሪፖርት መልክ በጣም ተጠጋጊ መልስ የሰጡት ትምህርት ቤቶች ማውጣት እንችላለን። ዋናውና ቀንደኛው ደግሞ የሰርቲፊኬቱ final result ኡ ነው። ውጤትን ከተሟላ በኋላ እያንዳንዱ ተማሪ ሰርቲፊኬት generate ያደርግና print out አድርገን ወደ የትምህርት ቤቱ የምንልከው ማለት ነው።
የተፈጠረው application ሶፍትዌር ያለውን ጠቀሜታ እንዲህ ሲሉም ነግረውናል።
አሁን አንዳንድ የክልሎቻችን ስምንተኛ ክፍል መፈተኛ ምንድን ነው የሚያደርጉት? በእጅ ነው የሚያርሙት። አንዳንዶቹ ደግሞ ከውጭ ሀገር የመጣ system የገባ አለ። ከውጭ የገባም ከ cost አንጻር ከኛ system ሲተያይ አይገናኝም፣ በጣም ልዩነት አለው። በእጅ ሲታረምም ከሚወስደው ጊዜ፣ ከሚፈጀው ጊዜና ከሚወጣው ወጪም ይሄኛ system የተሻለ ነው ብለን ነው የምናምነው ማለት ነው።
እየተጠቀምንበት ያለው scanner በአንድ ደቂቃ 20፣ በአንድ ሰዓት ደግሞ 1200 exam ን scan ማድረግ ይችላል ማለት ነው። ፈተናዎች ኤጀንሲ ወይም ደግሞ ትልቅ ተማሪዎች ላሉ ድርጅት ሲሆን ደግሞ እስከ 320 በአንድ ደቂቃ scan የሚያደርግ scanner አለ። ስለዚህ በሰዓት ስናሰላው ወደ 300 ምናምን በአንድ ደቂቃ ማለት በሰዓት ወደ 20 ሺህ፣ ከ20 ሺህ በላይ process ማድረግ እንችላለን ማለት ነው። ስለዚህ ፍጥነቱ በጣም በአንድ ሳምንት የሚሊዮን records በአንድ ሳምንት ሊጨርስ የሚችል system ነው ማለት ነው። ያው በእጅ ከሚታረም በክልል የስምንተኛ ስናየው ደግሞ ያው 3 ወር 2 ወር የሚፈጀውን ያሁን ስራ በዚህ system ሲታረም ከአንድ ሳምንት በታች ባሉ ጊዜ በቀናቶችም ሊያልቅ ይችላል ማለት ነው።
በአሁኑ ወቅት በአምስት ትምህርት ቤቶች የተማሪዎችን የፈተና ውጤት ከማረም ጀምሮ ለተማሪዎች ምስክር ወረቀት እስከ ማዘጋጀት የደረሰው የሶፍትዌር ፈጠራቸውን በመላው አገሪቱ ተግባራዊ ለማድረግ እቅድ እንዳላቸው አጫውተውናል። በቀጣይም በውጭ ቴክኖሎጂ ላይ ጥገኛ የሆነውን የሀገሪቱን የፈተና ማረሚያ ማሽን ወደ እነሱ ፈጠራ ለመቀየር ከብሔራዊ የፈተናዎች ኤጀንሲና ከትግራይ ክልል ትምህርት ቢሮ ጋር በመነጋገር ላይ መሆናቸውን አውቀናል። ታዲያ የእነዚህ ወጣቶች የፈጠራ ውጤት ካሰቡት ዓላማ እንዲደርስ ከወዲሁ እየተመኘን እነሱም በሶፍትዌር ኢንዱስትሪ ለሚሰማሩ ወጣቶች ተከታዩን መልእክት አስተላልፈዋል።
አሁን እኛ 4 ዓመት ሙሉ ነው የታገስነው system ኡን complete ለማድረግ ማለት ነው። በመሀል ብዙ challenge ኦች ይገጥማሉ። ተስፋ የሚያስቆርጥ ሊገጥምህ ይችላል። አይቻልም የሚል ስሜትም ሊገጥምህ ይችላል። ግን 4 ዓመትን ፈጀ፣ 5 ዓመትን ፈጀ፣ አንተ አላማ ካለ ማስቀጠል ነው ያለብን። እና ወጣቱ ማድረግ ያለበት የምለው idea ዎች ሲያመጣ አንደኛ ለሀገሪቱ ኢኮኖሚ የሚጠቅም፣ ለእኛ ሀገር የሚሆን፣ ለምን የኛ ሀገር የ IT system ምንም ያልተሰራበት ገና ያለ፣ ከተሰራም ከውጭ እየተገዛ ያለ system ነው። እኛ እዚህ በአቅማችን አውጥተን ሙሉውን ኃይላችን invest አድርገን ከሰራን ግን ያንን ከውጭ የሚመጣ system ማስቀረት ካልሆነን ደግሞ manual በእጅ የሚሰራ ስራዎችን በ system እንዲሰራ ማድረግ እንችላለን። እና በኮምፒውተር እና ኮምፒውተር ነክ የሚመረቁ ተማሪዎች ሀሳባቸው ጫፍ እንዲያደርሱ ነው ምክር የምሰጣቸው።
ውድ ተመልካቾቻችን፣ የዛሬ ፕሮግራማችን እንግዲህ የተከታተላችሁትን ይመስል ነበረ። ይህንን ዝግጅት በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ፕሮግራሙን እዛ ታገኙታላችሁ። ሀሳብና አስተያየታችሁንም በፌስቡክ page ኣችን አድርሱ፣ like ም አድርጉ። የሳይበር ጥቃትን የተመለከተ ማንኛውም ጥቆማ ካላችሁ ደግሞ በነፃ የስልክ መስመራችን 933 ላይ ብታደርሱን ይደርሰናል። ለዛሬ የነበረን እንግዲህ ይህንን ይመስል ነበረ። ሳምንት እናንተን ያስተምራሉ ብለን የምናምንባቸውን ሌሎች ፕሮግራሞች አጠናክረን ከእናንተ ጋር እንገናኛለን። እስከ ሳምንት ድረስ መልካም ሳምንት ይሆንላችሁ።